ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሀይሚዬና በብሩኬ ነው። ያው እነሱ ይሻላሉ ብዬ ነው የማስበው። የሀይሚና ብሩኬ ዛሬ በአዲስ ነገር ጠብቁን እያሉ ነው፣ እንደዚህ ተቃቅፈው ማለት ነው። አንዳንዴ የምንሰራቸውና የማንሰራቸውን ነገሮች እኔ የኢትዮጵያ ዩቲዩበሮች አሁን እየተደበላለቁ መጥተዋል ብዬ ነው የማስበው። አንዳንዴ የተንቢ የምትናገራቸው ነገሮች በጣም የሚገርሙና በጣም አሪፍ የሆኑ ነገሮች ናቸው። እኛ አንገነዘበውም እንጂ ማለት ነው። ወደ የት እየሄድን ነው እያለች ነው። ወደ የት ነው የምንሄደው? እኔ የለሁም ወይ እኔ የለሁም ወይ ዩቲዩብ መንደር እያለች ነው። መኖርም አለሽ የተንብዬ ግን ያው እንግዲህ ከመረዳት የጎደለ ነው እንጂ ሁሉም በትክክለኛው አለመስራት የሚያስፈልጉንን ነገሮች ካለማገናዘብ ነው። እኔ በጣም በሚገርም ሁኔታ እኔ የገረመኝ ነገር ማለት ነው ትናንትና ብዙ ብዙ ሁላችንም አይተናል፣ ሁላችንም ሰምተናል። ያ ሁሉ እንትን ማለት ነው፣ ያ ሁሉ ቀውጤ በምንም ነገር የማይገናኝ ነገር፣ በምንም ነገር እንትን የማይል ምን አለበት ማለት ወደፊት አልተበላሹ። እንግዲህ አንድ አመት ሊሆናቸው ነው መሰል ሀይሚና ብሩኬ ጥሩ ጥሩ ነገር እያሳዩ ነው ማለት ነው። የወደፊቱን ግን አናውቅም፣ ሊበላሹም ይችላሉ፣ የሰው ልጆች ናቸውና እነሱም እነዛን እያዩ ወይ ወደ እነዛ ሊቀላቀሉ ይችላሉ ብለን ነው ተስፋ የምናደርገው ማለት ነው። እንትሉና ምን ነበረ ጊደል ካህያ ውላ ነው ፈስተምላ መጣች እንደሚባለው ማለት ነው። አንዱ አንዱን እያየ ነው እየተበላሸ የሚሄደውና በጣም በሚገርም ሁኔታ አይታችኋል። እንግዲህ ትናንትና ጥጌ ሩታ አብርሽ እኔ ትናንትና በጣም ነው እኔ እንጃ በጣም ነው አብርሽ በሰራው እንትን በጣም ነው ያዘንኩትም ማለት ነው። እውነተኛ እንኳን ቢሆን ኑሮ እንደዛ ሴት ልጅ እንደዛ ማመናጨቅ እንደዛ እጇን ይዞ ማንገራታት እና እንትን ማለት የለበትም ብዬ ነው የማስበው። ምንም ተናደድኩ የሚለው ነገር ቢኖርም ማለት ነው። ለምን ትመቻታለች? ተመታቱ አይደል? ሁለቱም ናቸው የተመታቱት። እንደ ማስታረቅ ምንድን ነው ችግራችሁ ብሎ እንደ ማወያየት ልጅን ጥጌን ይዞ እንግዲህ ይቅርታ ጠይቂ ይቅርታ ጠይቂ ብሎ ያን ሁሉ እንደማ እንትን እንደምን እንዳለ ማለት ነው። እዚህ ቀደም አይታችሁ እንደሆነ ማለት ነው ካብልሽና ከማን ጋር ነበር የመጣችው ሩታ? አሁን ጥጌን መታታለች። ለምን የዛን ጊዜ ይቅርታ ጠይቂ አላላትም ማለት ነው። አብርሽ ራሱ የዛን ጊዜ ጥጌን የመታቻት ሩታ ታያችሁ ማለት ነው። የሆነ ቪዲዮ አላቸው አብርሽና እንትና መተው ማለት ነው። እና ጥጌን መታታለች። ለምን የዛን ጊዜ ይቅርታ ጠይቂ አላላትም ሩታን ማለት ነው። እና አንዳንዴ ሰውም እንትን ይለናል ማለት አለባችሁ ብዬ ነው የማስበው። የሰው ልጅ እኮ ስህተት ሊሳሳት ይችላል። ሁላችንም ከስህተት ከእንትን ላይ ንጹህ ነን ብለን አናስብም ማለት ነው። ሁላችንም ስህተት ልንሰራ እንችላለን። ግን አንዳንዴ የምንሰራቸውን ስህተቶች ልክ ብናበጅላቸው ልክ ብንሆን ምንም እንትን ቢል ልክ እያየን ብንሰራ ማለት ነው። ለምሳሌ አሁን ብሩኬና ሀይሚ አሪፍ ነገር እየሰራችሁ ነው። በራሳቸው ነው prank የምትሆኑት፣ በራሳቸው ነው። ሴቶች እንዲህ ያሉ ሴቶች እንደዚህ ያደረጉኝ እያልሽ ደግሞ አንቺ በቀደም ስትነፋለቂ ነበር። ሰው comment ጣፈልኝ ብዬ ምንም እንትን ልል አልችልም። ሰው እወደዋለሁ ብሎ ላከልኝ ብዬ እሱ የእሱን እንጂ የሰውን አልከተልም ማለት ነው። እና እንደነሱ እንዳትበላሹ። አሁን እኔ ዳልዳሉም እንደሱ ነው እየመሰለኝ ያለው ማለት ነው። አንቺም አሁን እነሱ ሰርተው እኔ ለምን ይቀርብኛል ብለሽ ወደ እነሱ የምትቀላቀይ ነው የመሰለኝ ማለት ነው። ለምን ይችን ነገር ለምን አመጣሻት? ለምን እንትላልሻት? እሺ ድምፅ ለምን አላሰማሽንም? ለምን record ኡን አላሰማሽም? እና ሀይሚዬም ወደ እነሱ እንዳትቀላቀሪ፣ ወደ መጥፎ እንትን እንዳትቀላቀሪ ማለት እነሱ የሚሰሩት ሁሉ እኔ በጣም እንትን የሚል ነው። አሁን አሁን ለማየት ራሱ በጣም በፊት ጓጉታችሁ የምትጠብቋቸው።
በፊት ሁላችንም ጓጉተን ነው የምንጠብቃቸው አብርሽና ሩታ ምንድነው ይዘውልን የሚመጡ እያልን ማለት ነው። ሁላችሁም ታውቃላችሁ፣ ሁላችሁም ጓጉተን ነው የምንጠብቃቸው ነበር ማለት ነው። አሁን ግን በጣም የሚያስጠላና በቃ ሁልጊዜ ምን ከማን ጋር ይደባደቡ ይሆን ሆኗል እንትላችን ማለት ነው። እኔ የፈለጋችሁትን ብትሉ ጉዳይ አይደለም። እኔ የመሰለኝን ነው የምናገረው፣ በመሰለኝና በደሳለኝ አልኖርም ማለት ነው። እና የሰው ልጅ እርጋታ ቢኖር አሁን ትናንትና እሱ መጥቶ ምንድን ነው እንደዚህ እምቧ እምቧ አረ ወንድ ወንድ አሰኘ። ከሴት ላይ እኮ አይደለም ወንድነትህን ማሳየት ያለብህ ማለት ነው። ከሴት ላይ ሳይሆን ከዳኒ ላይ ነው ማሳየት ያለብህ። ወንድ ተሆንክ ዳኒን ለምን አልገጠምከውም? ዳኒን እንደዛ ሲያዋልድህ እንደዛ ሲሰድብህ ለምን እንትላላልከውም? ለምን ከዳኒ ጋር እንትላላልከውም? አንተ ወንድ አይደለህም፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ሲልህ ዝም ነው ያልከው። ስለዚህ ጥጌ ምንም እንትል ሴት ነች ብለህ እንደዛ መነጭቀህ እንደዛ መማታት እንደዛ ማንገራታት እንደዛ እጇን መቆንጠጥ ምናምን ምንድን ነው? እስቲ ሩታን እሱ ዳኒ ነካልኳታል፣ ነክቷታል። ረፊ ሩታ ነው ያለው። አንተ እኮ ይዘህ እጇን ይቅርታ ጠይቂ። ለምንድን ነው ይቅርታ የምትጠይቀው? እውነት ነው። ለምንድን ነው? ለምንድን ነው? እሷም መታታለች። ለምን የዛን ጊዜ ይቅርታ ጠይቂ አላልካትም? እና ትክክል ነው ብዬ አላስብም። መማታትህ እኔ አንተ ትክክል ነው ብዬ አላስብም። ለምን መሰላችሁ? ይሄ ልክ ያልሆነ ነገር ነው እየሰራችሁ ያላችሁት። ልክ ያልሆነ በጣም የሚከብድና የሚዘገንን ድራማ እየሰራችሁ ነው ያላችሁት። እና ሀይሚና ብሩኬም ወደዛ እንዳትሄዱ፣ ወደዛ እንዳትሄዱ ብለን እንጠይቃቸዋለን ማለት ነው። ወደዛ መሄድ የለባችሁም። እውነቴን ነው የምላችሁ። የእነሱን መከተል ያለባችሁ አይመስለኝም። እናንተ የራሳችሁን ስሩ፣ የራሳችሁን የሚሆን ነው እንጂ አሁን የእነሱን ብትከተሉ በጣም ነው የሚያስጠላባችሁ ብዬ ነው የማስበው ማለት ነው። እና ውድ ቤተሰቦቼ ቪዲዮን ተወደዳችሁ like፣ share እያደረጋችሁ አበረታቱኝ እላችኋለሁኝ። ለማንኛውም የሰው ልጅ ስህተታችሁን እያወቃችሁ ብትሄዱ ምንድን ነው የምንሰራው እያላችሁ ብዙ ብዙ እኮ የሚሰሩ ስራዎች አሉ።